ያው ቅበላ የሚባለው ትመገባላችሁ። ግን ለአገልግሎቱ ለእሁድ ስያሜ የሚሰጠው የዛሬ ሳምንት እሁድ ነው። እሱ ምን ይባላል? ምንድን ነው የሚባለው? ዘወረደ ይባላል። ከዘወረደ በፊት ያለ ሳምንት ግን ስያሜ አለው። አንድ ይህን የዛሬውን እሁድ በሙሉ በመላ ኢትዮጵያዊት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስያሜ አለው። ምን ይባላል? አቤት ዘወረደ ነው የምታውቁ። ከዛ ቅድስት እያለ ይሄዳል። ይህች እሁድ ስያሜ አላት። ሊቃውንቱ ስያሜ ሰጥተዋታል። ምን ይባላል? አይ ቅበላ ትባላለች። ምን ይባላል ነው ያልኳችሁ? ቅበላ። እስቲ በሉት። ምን ነው የምንቀበለው? አቤት ለቅበላ ያደረሰን እግዚአብሔር የተመሰገነ ይሁን። አመስግኑት፣ አመስግኑት። እንኳን አደረሳችሁ፣ እንኳን አደረሳችሁ። ለቅበላው ከዚህ ሳምንት ጀምሮ እስከሚቀጥለው ቅዳሜ ድረስ ሰባቱ ዕለታት በሙሉ ስምንት ዕለታት ከዛ እሁድን ይዘን ደግሞ ዘወረደ ብለን እንቀጥላለን። ከሳምንት ሳምንት፣ ሳምንት ማለት ትርጉሙ ስምንት ማለት ነው። ሳምንት ማለት ከቅዳሜ እስከ ቅዳሜ፣ ከእሁድ እስከ እሁድ ያለው ሰባቱ ይዛችሁ ቅዳሜውን ጨምራችሁ ስታስቡት ቅበላ ይባላል። ምን ነው የምንቀበለው ካልን ጾሙን ነው። በዛሬው ዕለት ለቅበላው ላለው ይኸው ሊቃውንቱ እስካሁን ድረስ አገልግሎቱ እንደቀጠለ ነው። በእውነቱ የአባቶቻችን የካህናት በረከት በሁላችንም ላይ ይደር፣ በሁላችሁም ላይ ይደር እና ለዝግጅቱ መንፈሳዊ ዝግጅት አለን። የሚቀጥለው ሳምንት ደግሞ ሌላኛ ደግሞ በተለየ ይህ ደብር፣ ይህ ታላቅ ደብር እናንተ ምዕመናን የቤተክርስቲያን ከዋክብት ደምቃችሁ ደምቀን ሁላችንም የምናከብረው ደግሞ ሌላ ደግሞ ስጦታ፣ ሌላ ደግሞ በዓል አለን። ምንድነው? አቤት አባታችን ያው ቅድም በቤተ መቅደስ ውስጥ እየተነጋገርን ነበረ። የምሕረት ቃል ኪዳን በእናታችን በቅድስት ድንግል ማርያም ለዓለም የተላለፈበትን ኪዳነ ምሕረትን እናከብራለን። እንኳን አደረሳችሁ። እናንተ ለዝግጅት እንኳን አደረሳችሁ። እስኪ አመስግኑ፣ አመስግኑ። ግድ የላችሁ። ይህ ደብር አሁን አጥቢያ ትእዛዝ ይሰጣል። በኋላ ለየኔታ ጸጋ መጋቤ ሐዲስ በኋላ መልእክቱን ያስተላልፋሉ። እኛ ግን አስቀድመን እንነጋገራለን። በዓሉን በማክበር እመቤታችንን 16፣ እሁድ 17፣ ሰኞ 17 ጾም ይገባል። የካቲት 16 ምን ዕለት ይውላል? እሁድ ዕለት የዛሬ ሳምንት። ስለዚህ እጥፍ ድርብ ነው ዝግጅት የምናደርግበት ሳምንት ስለሆነ በምዕመናን ወጣቶች፣ እናቶች፣ አባቶች ለበዓሉ ዝግጅት ልክ እናንተ በየቤታችሁ ለምታደርጉ ዝግጅት ያቺ እናንተ ያላችሁባት የምትውሉባት የምታድሩባት ትንሽቱ ቤተክርስቲያን ትባላለች። ይሄ ደግሞ ትልቁ ቤተክርስቲያን ነው። ሀሳባችሁ ወደዚህ መልሱ። የምናድርበት የምንውልበት እዚያ የምንመገብበት እሱ ትንሽቷ ቤተክርስቲያን ትባላለች። ሊቃውንቱ እንደዛ ነው የሚናገሩት። ይሄ ደግሞ ትልቁ ቤተክርስቲያን ይባላል። ትንሽቱ ቤተክርስቲያን እዚያ ለድግሱ ለኪዳነ ምሕረት ለእናቴ ለእመቤቴ ለቃል ኪዳኗ ዝክር ምስክር እንዲሆንልኝ መታሰቢያውን አደርጋለሁ ብላችሁ እህል ውሃውን ለምታዘጋጁበት ያለውን ብርታትና ጥንካሬ ዝግጅት ሁሉ ትልቁ ቤተክርስቲያን ላይ ደግሞ እንዴት እንዴት ሆኖ እንደሚደረግ ሚዛኑን ለእናንተ ነው የምሰጠው። በደንብ በሚያስፈልገው መጥታችሁ ሰባክያነ ወንጌሉን በሰንበት ትምህርት ቤትም በማህበራትም ያለው የእኔ ድርሻ ምን ይሁን ብላችሁ ካልጠየቃችሁ በእውነቱ የበዓሉ ተሳታፊነቱን በቃ ባትሰሙት ነው የሚሻለው። የመጣችሁ ጠይቁ። የሚደረገውን ገንዘብም ከሆነ አስቀድማችሁ አይ መጥቼ በጉልበት መስራት፣ ግቢውን ማሳመር፣ ማስዋብ፣ የሚጠረገውንም እንደዚህ የሚጸዳውንም እንደዚህ አደርጋለሁ ብላችሁ ባትሉ፣ ነገር ግን በገንዘባችሁ መደገፍ ትችላላችሁ። እግዚአብሔር አምላክ ለሳምንቱ ያድርሰን። ስለዚህ በዛሬው ዕለት ከተነበበው ወንጌል መነሻ አድርገን ትንሽ ቃለ እግዚአብሔር እነጋገራለን። አንድ 20 15 ደቂቃ በአጽንኦት እንድትሰሙን በእግዚአብሔር ስም እንማጸናለን። ያው መማጸን ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ መጨረሻው ድረስ ነው በወንጌሉ ሰዓት በቅዳሴው የተነገረው። ስለዚህ ይህንን አስመልክቶ ሁላችንም የምንማማርበት አንድ የሳምራዊት ሴት ታሪክ ነው የምናገኘው። የማን ያልኳችሁ ምዕመናን መርሳት የለብንም። ወአእሚሮ እግዚእ ኢየሱስ ከመ ሰምዑ ፈሪሳውያን ብሎ ነው የሚጀምረው ግንዛቤው ላይ። ነገር ግን ከቁጥር 3 ጀምሮ ከቁጥር 4 ዮሐንስ ወንጌል 4:4 ለመያዝም ምዕራፍና ቁጥሩን ለመያዝ አያስቸግርም። ዮሐንስ ወንጌል ምዕራፍ 4 ከቁጥር 4። ወእንዘ ሀሎ ይኅልፍ እንተ ሰማርያ በጽሐ ሀገረ ሳምር እንተ ስማ ሲካር። ሲካር የምትባል ቦታ፣ ሳምር የምትባል መንደር አገር ላይ ኢየሱስ ክርስቶስ አልፎ ሲሄድ በዚያ ሰማርያ ሴት ደረሰ ይላል። ሰማርያ፣ ሰመርናሃ፣ ሳምር፣ ስታምር፣ የሚያምር፣ ግዕዙና ዕብራይስጡ አንድ ስለሆነ ነው። እስራኤላውያን በግዞት በስደት ኑረው ሲመለሱ ምድሪቱ መልካም የሆነች፣ ቢዘሩባት የምታበቅል፣ የሰጧትን ሁሉ መልሳ የምትሰጥ መልካም ምድር መሆኗን አይተው ሰመርናሃ ወደድናት ሲሉ ሰማርያ አሏት። እዚያች ቦታ ላይ ደረሰ። መድኃኔዓለም ኢየሱስ ክርስቶስ በሚያስተምርበት ሰዓት በምሕረቱ መድኃኔዓለም ሁላችንን ይጎብኘን። ወደዚያች ቦታ ደርሶ ተአምሩ ለዓለም ሁሉ የሚተርፈው የዚች የሳምራዊቷን ሴት ታሪክ እንደሚነገረው ሁሉ ወደ ሀገራችን፣ ወደዚህ ወደ ከተማችን የመድኃኔዓለም የኢየሱስ ክርስቶስ እንደው ኪደተ እግሩ በአካላዊው ነገሩ እንኳን ባይሆን እንደመጣው በእመቤታችን በቅድስት ድንግል ማርያም ማኅፀን አድሮ ተወልዶ በእግሩ ተመላልሶ የነበረበት ይሄ ሁሉ ቢነገር ነው። ይሄ ዘረደሸት፣ ይሄ በዚህ በቅዱስ ጊዮርጊስ በኩል ምንድን ነው፣ በዚህ በቀበሌ 14 በኩል ያለው ሁሉ የመድኃኔዓለም ኢየሱስ ክርስቶስ ለኪደተ እግሩ የባረከው የቀደሰው እንደሆነ ይነገራል። እኛ ስጦታችንን ስላላወቅን ነው። ስለዚህ መድኃኔዓለም ወደ ሰማርያ ገብቶ ሳምራዊቷን ሴት እንደመለሳት በዚህ በከተማችንም ዛሬ በመንፈሱ ይመላለስልን። እግዚአብሔር በሀገራችን ይመላለስልን። ጨንቆናል፣ ቸግሮናል። የምናስበው ሁሉ ምን እንደሆነም እንኳን ማወቅ እስከሚያቅተን፣ ምንድን ነው የምታስብ ሲባል እኔ እንጃ የሚል ብዙ ሰው በበረከተበት ምድር የእግዚአብሔርን ምሕረት መጠበቅ ደግሞ ምን ያህል ማስተዋል እንደሚጠብቅ እንዳትረሱ። ወሀሎ ህየ ዐዘቅተ ማየ ያዕቆብ ይላል ቅዱሱ፣ ያ የተባረከው የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ፣ ያዕቆብ የተሰጠው ያዘጋጀው የያዕቆብ የውሃ ጉድጓድ በዚያ በኩል ነበረ ይላል። አሁን እዚህ ላይ ነው እንግዲህ የውሃውን ጉድጓድ የአባቶቻችን ስጦታ የሆነው ምንድን ነው ለእኛ? እያንዳንዱ እየተመለከትነው እንሄዳለን። ማስተዋሉን እግዚአብሔር ይስጠን ለሁላችንም። ወደኪሞ እግዚእ ኢየሱስ በሐዊረ ፍኖት፣ ጌታ ኢየሱስ ክርስቶስ በመንገድ ቢሄድ ደክሞት ሳለ ይላል። ደከመው ይላል። ማን የደከመው? አቤት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የደከሙትን የሚያበረታ፣ ኃይልና ጽን የሚሆን፣ ጉልበት የሚሰጥ፣ በጉልበታቸው እኛ ጉልበት ኃይል እንኳን ቢኖረው ጉልበት ያንተ ነው ተብሎ የተመሰከረለት መድኃኔዓለም ኢየሱስ ክርስቶስ በሐዊረ ፍኖት ደክመ ይላል። ደከመ ይላል። ደከመ። ለምን ደከመው? ለምንድን ነው እንዴ? መድኃኔዓለም ይደክማል እንዴ? ኃይል የሚሰጥ፣ ብርታት የሚሰጥ እርሱ እንዴት ደከመ? ለምን ደከመ? ምዕመናን፣ አቤት። አሁን ልጆቻችሁ ቢጠይቋችሁ ቤት ውስጥ ላይ መጽሐፍ ቅዱስ ሲያነቡ፣ በኋላ ሲያነቡ፣ እንዴት እማዬ ኢየሱስ ክርስቶስ እርሱ ኃይለኛ አይደለ እንዴት ደከመ ብትልሽ ምንድን ነው የምትያት? አቤት፣ በለበሰው ሥጋ በምንድን ነው? በቃ ዘእንበለ ኃጢአት ባሕቲታ ነው የሚለው። ከኃጢአት በስተቀር እንደኛ ምንድን ነው ነው የሚለው? ሰው በቃ በነገር ሁሉ እንደኛ የተፈተነ ነው ይላል። በነገር ሁሉ እንደኛ የተፈተነ ነው ነው የሚለው ዕብራውያን 4 ላይ። ከምን በስተቀር? ከምን በስተቀር? ከኃጢአት በስተቀር። ስሙ የከበረ የተመሰገነ ይሁን። ደከመው ይላል። ከዛስ ምንድን ነው? ወደ ውሃው አዘቅት ወደ ጉድጓዱ ጠጋ ብሎ ቁጭ አለ። እዚያ ላይ እሱ ባወቀ በአምላክነቱ ወደ ውሃው ጉድጓድ ሂዶ ቁጭ ሲል ወመጽአት ወናሁ መጽአት ብእሲት እምሰማርያ ከመ ትቅዳሕ ማየ፣ ውሃ ልትቀዳ ከሰማርያ አንዲት ሴት መጣች ይላል። የመድኃኔዓለም የኢየሱስ ክርስቶስ እቅዱ በዚህ በሳምራዊቷ ሴት አድሮ ያስተላልፍ ለዓለም ሁሉ። ገና ክርስቶስ እስኪመጣ ድረስ የሳምራዊቷ ሴት ታሪክ ይነገራል። የመድኃኔዓለም ጥሪ ይመሰከራል። ለምሕረት ለቸርነት ባለው በሴቶች በኩል የወንጌል አገልግሎቱ እንዴት እንደሚሰፋ ክርስቶስ እስኪመጣ ድረስ ይነገራል። ክብር ምስጋና ለእግዚአብሔር ይሁን። እሱ ባወቀ ከሴቲቱ ጋር መነጋገር ጀመረ። ሐዋርያት ደንቋቸዋል። በኋላ ብትመለከቱት ትገረማላችሁ ምዕመናን። እንዴት ከሴቲቱ ጋር ቁጭ ብሎ አወራ ብለው ተገረሙ ይላል።
በጣም ተገረሙ። ከሴት ጋር እንዴት ቁጭ ብሎ ብቻውን በቃ ሴቲቱና ኢየሱስ ክርስቶስ መድኃኔዓለም ይሄ ውሃው ጉድጓድ አጠገብ ግን አንድ ደቀ መዝሙር እንኳ ከሐዋርያት መካከል አንዱ ደፍሮ ሊጠይቀው የቻለ የለም ይላል። ተገርመዋል እኮ በጣም ምን እንዳስደነቃቸው አላውቅም። ሊቃውንቱ በኋላ ጠይቋቸው ጠይቋቸው እኔ ሌላ በትረ ወንጌል አዲስ ነው። ምንድን ነው ያስገርማቸው? ከሴቲቱ ጋር ቁጭ ብሎ ማውራቱ ምንድን ነው ያስደነቃቸው? ለመጠየቅ ግን ፈሩ፣ አልደፈሩ። ለምን እንዴት ከእሷ ጋር ታወራለህ? ምንድን ነው የምታወራው ብለው አልደፈሩ። ደቀ መዛሙርቱ በዚያ ሰዓት የት ሂደዋል? ወደ ከተማ ገብተው ምግብ ሊገዙ ሂደው ነበረ። ውሃው ያለ ምንጩ ያለ ከከተማው ወጣ ብሎ ዳርቻ ነበርና አሁን ነው እንግዲህ ንግግር ተጀመረ። መድኃኔዓለም ኢየሱስ ክርስቶስ ከደቀ ከሳምራዊቷ ሴት ጋር የተነጋገረውን እንስማ። ተመልከቱ። ወትቤሎ ይእቲ ብእሲት ሳምራዊት፣ ይቅርታ፣ ከዚያ በፊት ወይቤላ እግዚእ ኢየሱስ አስትይኒ ማየ አላት። ውሃ ልትቀዳ የመጣችውን ምን አላት? ውሃ ጠጭኝ አላት። እስኪ በሉት እስኪ ሁላችሁም ውሃ ጠጭኝ አላት። አሁን መድኃኔዓለም እናንተ መጥቶ ውሃ ጠጭኝ ቢልሽ ማለት ነው። እየሰማችሁ ነው እናቶች እህቶቻችን፣ እየሰማችሁ ነው። አሁን ኢየሱስ ክርስቶስ ልክ እንደ ሳምራዊቷ ሴት የያዕቆብ የውሃ ጉድጓድ በተባለው አጠገብ መጥቶ ውሃ ጠጭኝ የሚልሽ እንዳይመስልሽ። እንደሱ አይደለም። አሁን አይደል? እንደሱ አይደለም። እንደሱማ ከሆነ ይሄ ደረቅ ምንም ትርጉም አልባ የሆነ ነገር ነው የሚሆነው። ዛሬ ኢየሱስ ክርስቶስ ውሃ አጠጡኝ የሚለው የት ነው ከተባለ ጽሙዓን የተራቡ የተጠሙ እንደዚያ ነው ሊሆን የሚችለው። ይህንን ለማመስጠር የግድ የግድ ወንጌል መምህር መሆን አይፈልግም፣ በፍጹም አይፈልግም። ውሃ አጠጪኝ ይኸው በየመንገዱ ወድቀው ውሃ ስጡኝ የሚሉ አሉ የሉ። በሚገርማችሁ አንድ የኦሮሚያ ክልል ላይ በአንድ ወቅት ሰራ ነበርና አውሬ አራዊት ሌሊት ላይ መጥቶ ውሃ ለመፈለግ ወደ ምንጭ ወደ ወንዝ መሄድ የለበትም ብለው በሸክላ ስባሪ ወይም በሆነ ውሃ በሚይዝ ነገር ጓሯቸው ላይ ወይም አውሬ አለበት በሚሉት መንገድ ዳር ያስቀምጣሉ። ጊዜ ያሳያል። ለማን ነው የሰጡት ውሃውን? ለአራዊቱ። አራዊት ውሃ አጥተው መቸገር የለባቸው። ሌሊት እኛ ያው አራዊት እንዴት እንደሚገደል አውሬ ያየ ግደለው ነው አይደል? ይገደላል። እንደዚህ አይነት ባህሪ ያለበታል። ሱዳን ካርቱም ሄደው የመጡ ሰዎች ሲናገሩ መንገደኛ አልፎ ሲሄድ ካለው የበረሃ ሙቀትነት የተነሳ እንግዲህ ያው እንደ እምነት የእስልምና እምነት ተከታዮች ናቸው ብዙዎቹ። ነገር ግን እንደ ባህላቸው ምን ይደረጋል? መንገድ ዳር ከቤታቸው በር በጣም ሀብታም የሆኑት ፍሪጁን እንደ ጥር ያው ሌላ ሰው ነቅሎ እንዳይወስደው ተብሎ ከፍሪጁ ውጭ በሲሚንቶ የተያዘ ሆኖ እንዳይነቀል አድርገው በፍሪጅ አድርገው መጠጫ አስቀምጠው ከውጭ እንደዚህ ያደርጋሉ። ያለፈ ያገደመ እንዲጠጣ ሲጠጣም ደግሞ ከከንፈር ጋር መጠጫው ግንኙነት ሳይኖረው የሱዳን ያሉት እና እንዲህ አድርገው ጠጥተው የጠማው ይሄዳል፣ ጠጥቶ ይሄዳል። አያችሁ፣ አሁን እኛ አስትይኒ ማይ ውሃ አጠጭኝ ያለው የመድኃኒዓለም የኢየሱስ ክርስቶስ ቃል ምኑ ነው ከተባለ አሁን ስደተኛው በዝቷል። ሰፈሩን አገሩን ለቆ ሳይወድ ሞትን ፈርቶ አያችሁ ምዕመናን፣ እውነት ውሸት፣ አገራቸውን ለቀው የመጡ እንዴ! እኔ አሁን እኮ እንደው በጣም ነገር ተገልብጧል። ሰው ድሮ ሀገሩን ጥሎ ይሄድ የነበረው ድሃው ነው ሀብታሙ ነው? እስኪ ንገሩ እስኪ ምዕመናን፣ ድሃ ነው ሀብታም ነው? አቤት ድምጻችሁ ምን ነው? አገር ጥሎ የሚሄደው ማን ነው? ድሃ። በቃ አጣሁ ነጣሁ ብሎ አንዳንዱ ደግሞ ተከብሮ የነበረ ከሆነ አይ እኔ ተከብሬ በነበርኩበት አሁን ተዋርጄ መኖር አልፈልግም፣ ስለዚህ ድህነቴንማ እዚሁ ሁኜ በተከበርኩበት ከማይ ብሎ አገር ጥሎ ይሄዳል። አሁን ግን ማን ነው እየተሰደደ ያለው? አቤት ምስክርነታችሁ ምን ነው? ማን ነው የሚሰደደው አሁን? ይህ ከባድ ዘመን አይደለም? እግዚአብሔር ያሳያችሁ። ድሃ ነበር አገር ጥሎ የሚሄዱ፣ አሁን ሀብታሞች ጥለው መሄድ ጀመሩ። እግዚአብሔር አምላክ በክብር ሰው ወደ ሀገሩ ትዝ ይላችኋል። የጸሎት ሲጸልይ በስደት ያሉትን በክብር ወደ ሀገራቸው ይመልስልን እያለ ይጸልያል አይደል?
ይሄ እኮ ነው። ይመልስልን። አሜን በሉ። ተመልከቱ፣ እነዚያ ትጉሃን የነበሩ ይሰሩ የነበሩ ፈርተው፣ ምክንያቱም ቀማኛው በዛ፣ ያልሰራበትን እያፈነ። እግዚአብሔር አምላክ በእውነት እንደው ወንጌል የተሰበከባት ሀገር ናት ወይ? እውነት 99 እንደው 98 ነጥብ ምናምን እግዚአብሔርን የሚፈራ እግዚአብሔር አምላኩ የሆነለት በዚህም በዚያም በእስልምናውም በክርስትናውም በየትኛውም ይሁን እንዲያው ብቻ አምላክ አለው የሚባል ሕዝብ ነን ወይ? ማተብ ይሄ እንደው እዚህ ላይ መስቀል ያለውን ያደረግን ነን ወይ? እንዲያው በጣም በጣም ከባድ ዘመን ነው። መድኃኔዓለም በምሕረቱ ይጎብኘን።
አሜን።
እና ይህች ሴትዮ ውሃ ጠጪ ስትባል ምክንያት ዛሬ እንዳይኖራችሁ አደራ። ውሃ ለመስጠት እንኳን ፈቃደኛ ሁኑ አደራ። ቤተክርስቲያን መልእክት ነው። እና ሴቲቱ ግን አያችሁ፣ ልክ አሁን የዘረኝነቱ ነገር እንዳለብን ሁሉ የዘር ጉዳይ በእሷና በእሱ መካከል አቀረበች። ምን አለች ይላል? ወትቤሎ ይእቲ ብእሲት ሳምራዊት እፎኑ እንዘ አይሁዳዊ አንተ ትስእል እምኔየ። እንዴት ውሃ አጠጪኝ ትላለህ? አንተ አይሁዳዊ ነህ፣ እኔ ሳምራዊት ነኝ አለች። ኢየሱስ ክርስቶስ ምናዊ ነው? አይሁዳዊ። እሷ ምናዊት ናት? ሳምራዊት። አይሆንም ማለት ምክንያቱም አይሁዳውያንና ሳምራውያን በምንም ነገር አይተባበሩም ነበርና ነው። በአዲስ ኪዳን ደግሞ እኛ አንድ መንግሥተ ሰማያት፣ አንድ ሀገር ያለችን፣ አንድ እግዚአብሔርን ተስፋ የምናደርግ ክርስቲያኖች ነን። እዚያ አውደ ምሕረት ላይ ብችል በትግርኛ ተናግሬ ትግርኛ የሚሰሙ ሰዎች ቢኖሩ ደስ ባለን ነበረ። ኦሮምኛ የሚሰሙ ሰዎች ኖረው እኔ ኦሮምኛውን ችዬ እውነት የሚያስፈልጋቸው በተለየ መልኩ ቢሆን ኖሮ ደስ ባለን። እንዴ አንዳንድ ጊዜ ትልልቅ በዓላት ላይ አይታችኋል። እንግሊዝኛ የሚሰሙ ቱሪስቶች ሊመጡ ይችላሉና ምን እያደረጉ ነው እነዚህ ሰዎች ብለው እንዲረዱ ተብሎ እኮ በጥቂቱ በእንግሊዝኛ የሚናገር ሰውም ይኖራል። እንዲያው ሂደው እንዲናገሩ ኢትዮጵያውያን እንዲህ ሲያከብሩ አይተናቸው መጣን ብለው እንዲመሰክሩ ተብሎ ለቤተሰቦቻቸው እንዲናገሩ ተብሎ በእንግሊዝኛ ይነገራል። ለእኛ የብሔሩ ጉዳይ አይደለም። እንዲያው በእውነቱ ብዙ እዚህ ውስጥ ላይ ወደዛ መሄድ አያስፈልግም እንጂ ነገድ ማለት ስርወ ግንድ ከተባለ እኮ ምዕመናን ጎሳ የሚለው ነው የሚመጣው። ጎሳ ማለት ደግሞ ተናገረ ነው። ጎሳ ልብ ቃለ ታስታውሳላችሁ። ጎሳ ምንድን ነው ከተባለ ቋንቋ ምንድን ነው ነው። ቋንቋው በነገድ ተወስኖ ወይም በዛ ተገብቶ ሊነገር ይችላል እንጂ እኛ ኢየሱስ ክርስቶስ አይሁዳዊ ወይም ደግሞ ሳምራዊ፣ ግሪካዊ ወይም አሜሪካዊ፣ ጃፓናዊ ተብሎ የሚሰጠው አይደለም። ላመኑት፣ ለተማጸኑት፣ በእርሱ ሕይወትነት መድኃኒትነት ለተቀበሉ ሁሉ አንድ የዘላለም መንግሥተ ሰማያት። ይህ ዓለም ያልፋል አያልፍም? ያልፋል አያልፍም? ምዕመናን አገራችን የት ነው? አቤት በእጅ ያልተሰራች በሰማይ ያለች ለገቡ የማይወጡባት እግዚአብሔር ለሁላችንም ያድለን። እሷ ናት ነው የሚለው። የዓለም ያልፋል። አሁን የምታዩት ምልክት ሁሉ የዓለም መጨረሻ ምልክት ነው። አዲስ አበባ ብትሆኑ መሬት ሲንቀጠቀጥ ብታዩ፣ እኔ ያው እንግዲህ እረፍት ላይ ስለነበርኩ ወደዚያ ሄጄ ነበርና አራቱን የመሬት መናወጦች ለማየት በቅቻለሁ። በጣም ነው የሚገርመው። በጣም በቃ እንደዚህ ሰው ቆሞ እንግዲህ ያኛውን የባንግላዴሽ አካባቢ ያለው እንደ ጃፓን አካባቢ ትልልቅ የመሬት ነውጦች ፎቆች የፈራረሱበት እሱን እንዲያው መቼስ እግዚአብሔር አምላክ እንደው ይመልስልን፣ እሱን አያሳየን እግዚአብሔር። በዚሁ ላይ ደግሞ ሌላ ተጨምሮ ከባድ ነው የሚሆነው። ኧረ ያዙት ዶሮ፣ የስዕለት ዶሮ ስር አድርጎ ከእኛ ጋር ናችሁ ምዕመናን፣ በምሕረቱ ይጎብኘን። አሁን ምንድን አላት ኢየሱስ ክርስቶስ? እንዴት ውሃ ትለምነኛለህ ስትለው የእግዚአብሔርን ስጦታ እና ውሃ አጠጪኝ የሚልሽ ማን እንደሆነ ብታውቂ አንቺ ራስሽ ትለምኚው ነበር። እሺ ምዕመናን፣ ካለንበት አንድ ጊዜ ሁላችንም ተነስተን ከዚህ ዓለም በሞት የተለዩትን የአባታችንን አስከሬን ካህናቱ በቃለ እግዚአብሔር በጸሎተ ፍትሐት ቆይተው አሁን ደግሞ ለስንብት ላለው ይዘውት መጥተዋል። የሁሉ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዩ ስርዓተ ሙታን ጸሎተ ሙታን የምታደርግበት ከትውልድ ትውልድ እየተላለፈ የመጣ ነው። የሁሉ የምታዩት የድባቡ፣ የጥላው፣ የካህናት አለባበስ ክብሩ።
ትምህርቱ ይለቅና እናጠቃልላለን። ከዛ ጸሎት ይደገማል፣ ጸሎት ይደረጋል። ምንድን ነው ኢየሱስ ክርስቶስ ያለው? የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ራስሽ ውሃ በጠየቅሽው በለመንሽው እርሱም የዘላለምን ሕይወት የሕይወትን ውሃ በሰጠሽ ነበር። ክርክሩ እዚህ ላይ ነው። ክርክሩ እዚህ ላይ ነው። እንግዲህ ተመልከቱት ምዕመናን፣ የሕይወት ውሃ ምንድን ነው ከተባለ የዘላለም ሕይወት ነው፣ መንግሥተ ሰማያት ነው። በመንግሥተ ሰማያት በዘላለም ሕይወት መኖር ነው። ስጦታችንን ትኩር ብለን እንድንመለከት የዕለቱ መልእክት እንዲሆን ነው የምንፈልገው። ሁላችሁም አሁን እነዚህ ይሄ ካህናቱ የሚደረገው አገልግሎት ለኢትዮጵያውያን ልዩ ስጦታ ነው። ለሰው ልጆች እግዚአብሔር አምላክ ስጦታውን ለሁለት ከፍሎ ነው የሰጠው፣ ስጋዊና መንፈስ፣ የነፍስና የስጋ ስጦታ፣ ዘላለማዊና ጊዜያዊ ስጦታ። ተመልከቱ፣ ሰማያዊና ምድራዊ ስጦታዎች አሉ። ምድራዊ ከሆኑ ስጦታዎች ከዕለት ጉርስ እስከ ዓመት ልብስ በገነት ከነበርንበት እንደገና ኃጢአት ሰርተን ከገነት ከተባረርን በኋላ የነበሩት ነገሮች ሁሉ እየክል ናቸው። በጣም እግዚአብሔር አምላክ የተመሰገነ ይሁን። የብርሃን ልብስ የነበረን ሰዎች ነን። የብርሃን ልብስ የነበረ ከለበስነውም እንኳን አንስተን ስንመለከት ከራስ ፀጉራችን እስከ እግር ጥፍራችን ድረስ ያለ በሙሉ ስጦታ ነው፣ ስጦታችን ነው። እግዚአብሔር አምላካችን ለእኛ ያልሰጠን ምን ነገር አለ ከተባለ ኢሳይያስ 5 ማንበብ ነው። ለወይኔ ያላደረኩለት ምን ነገር አለ? ከዚህ የበለጠ አደርግለት ዘንድ የሚገባኛል። ለኢትዮጵያውያን ታቦቱ ስጦታ ነው። በብሉይ ኪዳን የነበረው እስራኤላውያን የሚመኩበት በጠላቶቻቸው ላይ ድል ሲቀዳጁ ለድላቸው መነሻ ትልቅ ኃይል እንዲሆናቸው ብርታት እንዲሆንላቸው ታቦቱን ይዘው ወደ ጦር ሜዳ ይሄዱ ነበረ። ታቦቱ ስጦታ ነው። ኢትዮጵያ ውስጥ ላይ ይገኛል። አክሱም ጽዮን። እግዚአብሔር የተባረከ የተመሰገነ ይሁን። አጋንንትን ድል የነሳበት መስቀሉ፣ የመስቀሉ ኃይል፣ መስቀል ኃይልነ መስቀል ጽንዕነ ብለን የምንናገርበት እርሱ የኢትዮጵያውያን ስጦታ ነው። የት ይገኛል? ግሸን ደብረ ከርቤ። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 31 ላይ ብትመለከቱ ጸጋን በብርቱ ፈልጉ ነው የሚለው። አሁን ለዚህ ሴትዮ የተሰጣትን ለሳምራዊቷ ሴት የተሰጠውን ትልቅ ስጦታ እና የመረዳት እንድትረዳ እግዚአብሔር አምላክ እርሱ ምን አይነት ስጦታ ሰጥቷት እንደነበረ እንድትረዳ ያደረገበት ሁላችሁም ታውቃላችሁ። አንብቡት ቤታችሁ ሂዳችሁ። እኔ ወደ ማጠቃለያ ሊመጣ የሚችለው ሌሎች ዝርዝር ነገሮች ነበሩ። በኋላ አዲሱ ሚካኤል ቅዱስ ሚካኤል ቤተክርስቲያን የሚደረግ ጉባኤ አለ። እዚያ ላይ ቢሆን ልንጨርሰው እንችላለን። አሁን እኔ ልመጣ እንደ ማጠቃለያ የምጠቀምበት ጾሙ ወርሃ ጾም አብይ ጾም ለኢትዮጵያውያንና ለግብፅ ኦርቶዶክስ ቤተክርስቲያን የተሰጠ እስኪመስል ወይም ለኦርቶዶክሳውያን የተሰጠ እስኪመስል ድረስ የጾም ወቅት ነው። ቅድም እንዳልናችሁ የሳምንት ቅበላ ይባላል። ምዕመናን ቅበላውን እንዴት እንቀበል፣ ስጦታችንን እንዴት እንያዘው ብለን አንዳንድ ሰው ስጦታውን በብዙ መልኩ ያበላሻል። ስጦታው የተሰጠው የሚመስለው እና ዋጋ ያለው የሚሆን መሆኑን የሚያውቀው ሲወሰድበት ነው። ስጦታው ሲወሰድበት እግዚአብሔር ለኢትዮጵያ የሰጠን ስጦታ አይውሰድብን።
አሜን።
እየሰማችሁ ነው ምዕመናን? እግዚአብሔር ስጦታችንን አይውሰድብን።
አሜን።
እናንተም ራሳችሁን ጠይቁ። እንደ ሀገር ለኢትዮጵያ የተሰጣት ብዙ ስጦታ አለ። እንደ ሀገር፣ እንደ ግለሰብ ደግሞ ተመልከቱት፣ ራሳችሁን ጠይቁ። እግዚአብሔር ለእኔ የሰጠኝ ስጦታ ምንድን ነው? በል ዛሬ ትዳር የመሰረታችሁ ሚስታችሁ ስጦታችሁ ናት። ዛሬ ትዳር የመሰረትሽ አንቺ ሙሽራይቱ ባልሽ ስጦታችሁ ነው። ስጦታችሁን ለመጠበቅ እግዚአብሔር አምላክ ያብቃችሁ።
አሜን።
ልጆች የተሰጣችሁ ምዕመናን ልጆቻችሁ ስጦታዎቻችሁ ናቸው። ናሁ ጸጋሁ ለእግዚአብሔር ውሉድ ነው የሚለው፣ ልጆች የእግዚአብሔር ስጦታ ናቸው ይላል መዝሙረ ዳዊት መዝሙር 125 ላይ። ነገር ግን ልጆች ስጦታ መሆናቸውን የሚያውቁ የማያውቁ ወላጆች እግዚአብሔርን የማያመሰግኑ ልጅ አልባ ወይም ደግሞ ልጆችን ባለመውለድ በየጸበሉ በየቤተክርስቲያኑ በስዕለት በስለት ምን ያህል እንደሚንከራተቱ ያሉ ምዕመናንን ማየት በቂ ሊሆን ይችላል። ይችላል አይችልም? እግዚአብሔር ማስተዋሉ ለሁላችሁም ያድላችሁ። እውቀት ስጦታ ነው። እውቀት ተሰጥቶ በብዙ መልኩ ሀገር እንድታገለግል የተሰጠ እውቀትን በትክክል በአግባቡ መጠቀም ካልቻል እግዚአብሔር እውቀት ይነሳል። በምንም ይነሳል እንዳይመስልህ። የምታውቀውን እውቀት እንዳትተገብረው ያደርጋል። ስልጣን የሰጣት ስልጣን የእግዚአብሔር ስጦታ ነው። እግዚአብሔር ይሾማል ነው የሚለው። እግዚአብሔር ይሾማል አይሾምም? ይሾማል። ስልጣን የእግዚአብሔር ስጦታ ነው። ስልጣን ተሰጥቷችሁ ይህንን የእግዚአብሔርን ሕዝብ በአግባቡ መምራት ያልቻላችሁ እግዚአብሔር ከስልጣናችሁ ያወርዳችኋል። ስልጣን እንዴት ያለ ክብር መሆኑ የምታውቀው ስትወርድ ነው፣ ስትሰደድ ነው። እንዲያውም እንደነ ሙሶሎኒ እንደነ ግራዚያኒ ተዘቅዝቀህ እስክትሰቀልም ድረስ ሕዝብ ሊቀጣ ይችላል። የተሰጠህን ስልጣን በአግባቡ መጠቀም ካልቻል ሙሶሎኒን ከነሚስቱ ነው ዘቅዝቀው ሕዝቡ ሆ ብሎ ተነስቶ የገደለ። እነ ጋዳፊን ታያላችሁ። የገዛ ሕዝባቸው መሪያችን ብለው ሲያከብሩት በነበሩበት ወቅት ላይ ደግሞ የለም አታለህናል፣ በድለህናል ብለው ደግሞ እንደዛ አድርገው ቀጥቅጠው የገደሏቸው። ከራስ ፀጉራችን እስከ እግር ጉበት ስጦታ ነው። ኩላሊት ስጦታ ነው። እንዴ ኩላሊት አጥተው ኩላሊት ታመው እንዴት እንደሆነ ተመልከቱ። ሰው ለሰው ኩላሊት ሲሰጥ ድረስ የሰጠህን ሰውነትህን በአግባቡ መጠበቅ ካልቻልክ እግዚአብሔር የሰጠህን ሲወስድብህ ያኔ ስትሰቃይ ታውቀዋለህ። እግዚአብሔር አምላክ የሰጠንን ሰጥቶ ነስቶ አይጣላል። እግዚአብሔር የሰጠንን ነስቶ አይጣላል። በክብር ለመሄድ ያብቃል። ይሄ ነው። በቤታችሁ ውስጥ ላይ ያሉ ልጆቻችሁን ትኩር ብላችሁ ብታያቸው ብዙ ስጦታ አላቸው። ለአንደኛው ሌላ ነው፣ ለአንደኛው ልጃችሁ ሌላ ነው። መናገርም የመናገር ችሎታም ስጦታ ነው። እውነት ውሸት? ዝምታም ስጦታ ነው። እውነት ውሸት? ዝም የሚሉ ሰዎች አሉ። ዝምታቸው የሚያስቀና፣ ዝምታቸው የሚያስተምር ሰዎች አሉ። ምዕመናን እግዚአብሔር አምላክ ተመልከቱ። ለየ አገልግሎቱም እንኳን ድምፃውያን የሆኑ መዘምራን የሆኑ ሌሊቱን ሙሉ ቆመው በማገልገል ስጦታ የተሰጣቸው ካህናት አሉ። በረከታቸው ይደርብን። ወንጌል በመስበክ በእውቀት የተራቀቁ አዲሳቱን ብሉያቱን ሁሉ ሊቃውንቱን ሁሉ የሚያመሰጥሩ እውቀት የተሰጣቸው ሊቃውንት አሉ። በረከታቸው ይደርብን። በቃላቸው ጸንተን የወንጌሉን በረከት ለማግኘት የበቃን ያድርገን። ይህ ሁሉ ስጦታ ያች ሳምራዊት ሴት አላስተዋለችም። ማን ስጦታ ማን ምን እንደሆነ ብታውቂ ኖሮ አንቺ በለመንሽው ነበረ አላት። ሲነሳን ነው የምናውቀው። ካህናት ስጦታዎቻችን ናቸው። እንደምታስታውሱ የሰው ልጆች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በውሃ ጥም ይቅበዘበዛሉ፣ በምግብ ማጣት ይቅበዘበዛሉ። እርሱም ውሃ ጥምና እንጀራ በማጣት አይደለም፣ በውሃና እንጀራ ማጣት አይደለም፣ ውሃና እንጀራ ማጣት አይደለም፣ የእግዚአብሔርን ቃል በማጣት ነው እንጂ ይላል። ምናልባትም ማን ያውቃል፣ ይህ አሁን የምትሰሙት የወንጌል አገልግሎት በአንድ ወቅት ላይ ሊቋረጥ ይችላል። የሚናገሩ ካህናት፣ የሚሰብኩ ሰባኪያን ሊጠፉ ይችላሉ። በቃ አለቀ። ከየት እናግኛቸው ብላችሁ ልትቅበዘበዙ ትችላላችሁ። እግዚአብሔር አምላክ የሰጠን እነሱ አይጣላል። ስጦታችሁን ለማወቅ ያብቃችሁ። ስጦታዬ ምንድን ነው በሉ። ጾሙ ለእኛ ስጦታ ነው። እውነት ውሸት? እና ምዕመናን ጾሙ ስጦታዬ ነው እንድትሉ አደራ አደራ፣ ምንም አይጎልባችሁ። በአካል ክብደት፣ በቁመት፣ በውበት ያለውን ነገር ትንቢተ ዳንኤል ምዕራፍ 1 ቁጥር 8 ላይ ጾሙ ሲገባ እንነጋገራለን። እሱን አስተውሉ። ንስሐ የገባችሁ ሰዎች እንኳን ደስ አላችሁ። ንስሐ ስጦታ ነው። ነው አይደለም? ንስሐን የመሰለ ስጦታ ምን አለ? እግዚአብሔር ያሳያችሁ። ንስሐ ሰው ንስሐ ገብቶ ኃጢአቱን ተናዝዞ የበደለውን ክሶ ያ የበደለው ባልንጀራው በአእምሮ ውስጥ ላይ ኖሮ ሲጸጽተው እንቅልፍ ነስቶ ሲወጣ ሲገባ ሲሄድ ሲመጣ ሲቀመጥ ሲነሳ በእነዚህ ነገር እውነተኛ ሕሊና ሲኖር ሚዛናዊ ሕሊና ሲኖር ሲመዛዘን እሱ እንኳን ባያውቀው እኔ የማውቀው እኔ ራሴ የፈጸምኩትን በባልንጀራ ላይ ያደረግኩት አለና እንደ ግንድ በዓይኔ ምሰሶ ላይ እንደ ምሰሶ ሆኖ በዓይኔ ላይ አለና ንስሐ መግባት ያስፈልገኛል ብሎ ንስሐ የገባ ሰው እንዴት ያለ ስጦታ አገኘ! እግዚአብሔር ለንስሐ ሞት ያብቃል። ንስሐ ለሁላችንም ተሰጥቷል። የተሰጠውን መጠቀም አለመጠቀም ያንተ ድርሻ ነው። ንስሐ ሕይወት የንስሐ ሕይወት ተሰጥቷችኋል ምዕመናን። በቃ የሰጣችሁን ይኸው ፈረሱም ነው ሜዳውም ያው ነው፣ ካህናቱም ነው። በእውነት ነው የምንነግራችሁ ምዕመናን፣ በዚህ በሞባይሉ በዚህ በምንድን ነው ኢንተርኔት በኩል ያለው አገልግሎት ላይ በተለያዩ የውጭ ሀገር ወደ ኮሪያ እኔ ያጋጠመኝን በቅርብ ኮሪያ የሄዱ ሰዎች፣ ጃፓን የሄዱ ሰዎች ቤተ ክርስቲያን እንኳን ፈልገው አጥተው ምናልባት የአርመንያ ቤተ ክርስቲያን እንዲሁም ሌላ ኦርቶዶክሳዊ የሆነ ቤተክርስቲያን የኢትዮጵያ ቤተክርስቲያን በሌለበት ኦርቶዶክሳዊ የሆነ እንዲያውም አንዳንዶች በጣም ይሄን ለመናገር ላንችል እንችል ይሆናል። እንዲያው ብቻ እንዲያው ጸጥ ያለ ቤተክርስቲያን የሚመስል ቦታ ብለው ፈልገው ሂደው የኢትዮጵያ ቤተክርስቲያን ያደጉበትን፣ ገጠር ያደጉበትን፣ ከተማ የኖሩበትን የቤተክርስቲያንን ምስል በአእምሯቸው አምጥተው የሚጸልዩ አሉ። እንደ ዳንኤል በምርኮ ሀገር ሆኖ መስኮቱ ከፍቶ ተመልከቱ፣ ከባቢሎን ሆኖ ወደ እስራኤል በዓይነ ሕሊናው ሂዶ ይጸልይ ነበረ ይላል፣ ይሰግድ ነበረ ይላል። ስጦታ ነው። አሁን ቁጭ ብላችሁ ይሄ የምትመገቡት እንዴ መክፈት በራሱ እኮ ምዕመናን ስጦታ ነው። ጸበል ስጦታ ነው። ምን እግዚአብሔር ያልሰጠናል? ሳምራዊቷ ሴት የተወቀሰችበትን ስጦታ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑ ብታውቂ አንቺ ራስሽ በለመንሽው ነበረ ይላል። ስጦታውን ፈልጉ። እግዚአብሔር አምላክ ለእኔ ያልሰጠኝን የማስታረቅ ስጦታ የሰጣችሁ እግዚአብሔር አምላክ የከበረ ይሁን። እንኳን ደስ አላችሁ። ለሀገር ሽማግሌዎች የምታስታርቁ በርቱ፣ ጠንክሩ። ማስታረቅ መቻል ትልቅ ነገር ነው። የሚያስታርቁ ብፁዓን ናቸው ነው የሚለው። ብዙ የስጦታ አይነቶችን እያንዳንዳቸውን ልንናገር እና ልንጨርሰው አንችልም። ስለዚህ እግዚአብሔር አምላካችን ያው ጸሎተ ፍታቱ እየተደረገ ሳለ ነው። ስለሆነም ነው የምቀጥለው። አብረን በኋላ ጸሎት አብረን እናደርጋለን። እግዚአብሔር አምላካችን ስለነበረን ሁሉ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 4ን አንብቡት። በስጦታው ጸንተን በጾም የሚመጣውን ጾም ተቀ